የአማራ ባንክ ከማንኛውም ፖለቲካም ሆነ የእምነት ተቋም የጸዳና አሳታፊ ባንክ መሆኑን የባንኩ አስተባባሪ ገለጹ። የባንኩ አስተባባሪ አቶ መላኩ ፈንታ እንዳሉት ባንኩ እስካሁን ከ240 ሚሊዮን ብር በላይ የአክሲዮን ሽያጭ አከናውኗል። የአማራ ባንክ የአማራን ሕዝብ ኢኮኖሚ ለማነቃቃትና ተወላጁ ሀብቱን በራሱ ባንክ እንዲያንቀሳቅስ ለማድረግ በቀና የአማራ ተወላጆች የተመሰረተ ነው። እንደ አቶ መላኩ ገለጻ እስካሁን የባንኩ የአክሲዮን ገዢዎች የሁሉም የህብረተሰብ ክፍሎች ናቸው። ይህም የሁሉም ሕዝብ ባንክ ስለመሆኑ ማሳያ ነው።
ይሄ ከማንኛውም የፓርቲ እንትን የጸዳ፣ የፓርቲ ተጽዕኖ እንደሌለበት በግልጸኝነት መናገር ይቻላል። አንደኛ አመሰራረቱ የተመሰረተ ነው። ይህ initiative በፓርቲዎች የመጣ initiative አይደለም። ይሄ initiative የመጣው ለክልሉ ልማት በጎ አስተሳሰብ ባላቸው፣ አሁን ያለው የለውጥ ሁኔታ ወደ ልማት ብናዞረው ይጠቅማል የሚል ያላቸው ባለሙያዎች ተሰባስበው ሀሳቡን ያመነጩበት ነው። ስያሜው አማራ ባንክ ይባል እንጂ በርካታ የባንክ initiative ኦች like እንደ አበሻ የመሳሰሉ ጭምር ናቸው ተነስተው የነበርና እነዚህ የተለያዩ የባንክ initiative ኦች ብትመራን ብታግዘን ይጠቅማል የሚል ጥያቄውን ወደ እኔ ሲያመጡልኝ የፓርቲ ተልእኮዬ አንድ ነገር ሆኖ ሌላ ቦታ ሆኖ እንደ ዜጋ ደግሞ በግሌ በበጎ ፍቃድ ደግሞ contribute ማድረግ አለብኝ። ያም እምነቴ ስለነበረ ነው። ምናልባትም እኔ ወደ እንትን ስመለስ ለህዝብ ምን አገለግላለሁ የሚልም አጀንዳ ስለነበረ ይሄ ጥያቄ ሲመጣልኝ ተቀበልኩት። Initiate ያደረጉት ሰዎች ናቸው። ብትመራን ብታስተባብረን ይሄ ባንክ ትርጉም ያለው ደረጃ ይደርሳል የሚል ስለነበራቸው አምናችሁ ከጋበዛችሁኝ ይህንም initiative ስለሆነ ህዝብን ማገልገል በሚል ተወያየን። ከተወያየን በኋላ ግን ያሉትን initiative ኦች በሙሉ ነው ማወያየት የጀመርኩት የተለያዩ የባንክ እንትኖች ስለነበሩ። ስለዚህ አመሰራረቱ በበጎ ፈቃደኞች፣ በተለያዩ ባለሙያዎች፣ የተለያየ የፖለቲካ አመለካከት ያላቸው ነገር ግን በክልል ልማት ላይ በጎ አመለካከት ያላቸው የመሰረቱት ነው አመሰራረቱ። ሁለተኛ ወደ አደራጆችም ስንመጣ ቅድም እንዳልኩ የተለያዩ የፖለቲካ አመለካከት ቢኖር ከተለያዩ እንትን የመጡ ናቸው። ከሀበሻ ባንክ የመጡ አሉ፣ ከአማራ ባንክ የመጡ አሉ፣ የግል ባለሀብት ነው ይጠቅማሉ ተብሎ ከየዞኑ ከየከተሞች የመጡ አሉ። ይሄ መድረክ የህዝብ አገልግሎት ነው፣ የበጎ ፍቃድ አገልግሎት ነው። በበጎ ፍቃድ እንደማንም ዜጋ ክልሉንም ሀገሪቱንም ማልማት አለብኝ ግን የሚል አመለካከትም ስላለኝ ከማንም ተጽዕኖ በጸዳ መልኩ በግል እምነት የምሰራው ስራ ነው። ይሄ ሌላው ገዢው ህብረተሰብ ነው። ሁሉንም የህብረተሰብ ክፍል ነው እየሰበሰብ ያለ ነው። ልማት አጀንዳው የሆነ ማለት ነው። ምንም ይሁን አመለካከቱ፣ ምንም ይሁን ሃይማኖቱ፣ ምንም ይሁን ጾታም ክልል ማልማት ብሎም ሀገር ማልማት የሚል ስለሆነ እነዚህን በደንብ አጢኖ ላያቸው ሰው ከማንም የፖለቲካ ተጽዕኖ እንትን ውስጥ ያሉ አይደለም።
በባንኩ ዙሪያ የሚሰጡ አሉባልታዎችን ወደ ጎን በመተው አማራው የአስተሳሰብ አንድነቱን ጠብቆ ንቁ ተሳትፎ በማድረግ ራሱን እንዲጠቅም የባንኩ አስተባባሪ አቶ መላኩ ፈንታ ጥሪ አቅርበዋል።
ይሄ መድረክ የህዝብ አገልግሎት ነው፣ የበጎ ፍቃድ አገልግሎት ነው። በበጎ ፍቃድ እንደማንም ዜጋ ክልሉንም ሀገሪቱንም ማልማት አለብኝ ግን የሚል አመለካከትም ስላለኝ ከማንም ተጽዕኖ በጸዳ መልኩ በግል እምነት የምሰራው ስራ ነው። ይሄ ይህም ብቻ ሳይሆን ብዙ አሉባልታዎች እንዳይጠናከር ይሄ ባንክ የሚነሳሱ አለ። Commercial ባንክ 33% ገዝቶታል የሚባል አለ። ሌሎች ሌሎችም እንደዚሁ የሚነሱ ነገሮች አሉና ዓላማው ይሄ ነው። የህዝብ ባንክ ለመፍጠር ነው እየተሰራ ያለው ከማንኛውም የፖለቲካ አመለካከት በጸዳ መልኩ። Objective ግን ህዝብን ማልማት ነው እና ስለዚህ በዚህ በአስተሳሰብ ደረጃ ሰው ሊለያይ አይገባውም ብዬ አምናለሁ። የሚያመሳስሉንን ካፒታል እያደረግን ለክልልም ለሀገር ልማትም ብናውልና ያንን ካደረግን ሀገራችንንም ክልላችንም ከችግር ማውጣት ይቻላል ብዬ አምናለሁ እና በዚህ አስተሳሰብ ሁላችንም እንራመድ ብዬ ነው በዚህ አዲስ ዓመት የምመኘው።
አቶ መላኩ በተለይም በውጭ ያለው አማራ በዚህ ባንክ እንዲሳተፍ ሁኔታዎች እንደተመቻቹ ገልጸው ወደፊትም ሌሎች የተሻሉ አማራጮችን ለማቅረብ እየተሰራ ነው ሲሉ ገልጸዋል።
በውጭ ያለውን ትልልቅ ባለሀብቶችን ድርጅቶችን በተመለከተ እንዴት ነው የምንደርሰው፣ የተመጣጠነ የ share distribution በሚሆንበት መልኩ የሚለውን እያየን ነው። ይህ እንዳለ ሆኖ ግን በውጭ ያለው ወገናችን ሰፊ interest አለ። አንደኛው እዚህ ባሉ ወኪሎቻቸው በብዛት በመግዛት ላይ ያሉ አሉ። ሁለተኛው ደግሞ በሁሉም ክፍለ ዓለማት ያሉት ወገኖቻችን ጥያቄውን በስፋት እያቀረቡ ነው። Access እንዴት ነው የሚፈጠርልን፣ እንዴት ነው ግዢውን የምንፈጽም የሚል ጥያቄዎችን እያቀረቡልን ነው ያለው እና የውጭ ቢሆን ተነሳሽነቱ ከፍተኛ ነው። የኢትዮጵያ ዜግነት ያላቸው ልክ እንደ ማንኛውም share ሀገር ውስጥ በሚያደርጓቸው የኢንቨስትመንት እንቅስቃሴዎች ብዙዎቹ በወኪሎቻቸው መግዛት የጀመሩበታል። ስለዚህ እኛ ዝግጅት እያደረግን ያለነው በውጭ ያሉት ዜግነትን የወሰዱ ይሆኑ ያልወሰዱትም አዋጁ ሲወጣ approach ለማድረግ የራሳችን አሰራር እያሰብን ነው ያለነው። እዚህ አንዳንድ እንቅስቃሴዎች ጀምረናል።
እስከ ባለፈው አርብ ድረስ ብቻ ከ240 ሚሊዮን ብር በላይ አክሲዮን መሸጡን አክለዋል።